اللهم بارك لنا في رمضان، اللهم بارك لنا في رمضان، اللهم بارك لنا.
ጋ የምናደርገው ቆይታ عن الأخلاق ስለ ስነ ምግባር ይሆናል። ስለ morals። ሙስሊሞቹ የሚታወቁበት ዋና ገጸ ባህሪያቸው በጥሩ ስነ ምግባር የተዋቡ መሆናቸው ነው። ስለ ስነ ምግባር ትንሽ እናወራለን። ለምን ነው ግን ስለ ስነ ምግባር የምናወራው? ስለ አኽላቅ። አወለን የመጀመሪያው اتباعا للنبي صلى الله عليه وسلم፣ መጀመሪያ የነቢያችን صلى الله عليه وسلم መገለጫ ባህሪያቸው ውብ ስነ ምግባር ስለሆነ ነው። አላሁ ስብሓንሁ ወተዓላ ምስጋናን ለሌላ ሳያስቀር ትልቅ ውደሳን አቀረበላቸው። ወኢነከ ለዓላ ኹሉቅን ዐዚም፣ አንተ ሙሐመድ አንተ በተዋጣለት ስነ ምግባር ውስጥ ነህ። የስነ ምግባር ምጥቀት ላይ ነው ያለኸው። ሁለተኛው ሊነናለ አጅረን ዐዚመን፣ ትልቅ ደረጃ በዱንያም በአኼራ ለማግኘት ውብ ስነ ምግባር መላበስ መሰረታዊ ነጥብ ሆኖ እናገኘዋለን። ነቢያችን ሰለላሁ ዐለይሂ ወሰለም ትርሚዚና አቡ ዳውድ በዘገቡት ሐዲስ ላይ ምን ይሉናል? ማ ሚን ሸይእን፣ ምንም ነገር እኮ የለም፣ أثقل في ميزان العبد يوم القيامة من حسن الخلق። የውመል ቂያማ ሚዛን የሚደፋ ስራ ባሪያ አይሰራም መልካምን ስነ ምግባር ከመሰለ በላይ ይላል። ሚዛን የሚደፋው أثقل ነው ያሉት። በጣም ሚዛን የሚደፋው ውብ ስነ ምግባር። ويقول ሌላ ሐዲሳቸው ላይ ምን ይላሉ? أكمل المؤمنين إيمانا፣ ኢማኑ ሙሉ የሆነ ሰው ማለት أحاسنكم أخلاقا፣ ስነ ምግባሩ ውብ የሆነ ሰው፣ የተሟላ ሰው ነው ኢማኑ ሞልቷል የሚባል። አንድ ሰው በጣም አላህን ፈሪ ነው፣ ጥሩ ሙእሚን ነው ለማለት የስነ ምግባር መሟላቱ እንደ criteria ይቀርባል። ويقول ነቢያችንም ሌላ ላይ ምን ይሉናል? إن من أحبكم إلي፣ እኔ ዘንድ እኮ ከእናንተ ዘንድ ተወዳጅ የሆነው፣ وأقربكم مني مجلسا፣ يوم القيامة ከኔ ጥግ በጀነት ቀርቦ የሚቀመጥ ሰው ማለት ማን ይሆን? ሰደቃ ሰጪው ነው? ሐጅ አድራጊው? ረሱል ሰለላሁ ዐለይሂ ወሰለም ሲጨርሱ ምን አሉ? አሓሲኑኩም አኽላቃ፣ ስነ ምግባሩ ጥሩ የሆነ ሰው እኔ ዘንድ በጣም ተወዳጁና የውመል ቂያማም የኔ ተጎራባች ነው ይላል። የረሱል ጎረቤት መሆን አይፈልጋል እንዴ? አላህ ሁላችን ይወፍቀን። ዑለማዎቹ እነዚህን ሐዲስ ሰብስበው ሐዲሱን ራሱ ረሱል የተጠቀሙበት በአፍዓሉ ተፍዲል ነው ይላሉ። አፍዓሉ ተፍዲል ማለት በአረበኛው ቋንቋ ይሄ superlative degree የምንለው ነው። ምን ምንን ተጠቀሙ? أثقل፣ أحب፣ أقرب። እነዚህ ቃላቶች አጋነው ሲገልጹት ነው። ምርጡ ማለት ከባዱ ማለት ይህ ነው ሲሉ ይጠቁሙናል ነቢያችን ሰለላሁ ዐለይሂ ወሰለም። ለዚህን የመሰለ ደረጃ ለማግኘት ወሊዛሊከ ወፊ ዛሊከ ፈልየተናፈሲል ሙተናፊሱን። ሶስተኛ ስለ ስነ ምግባር ዛሬ በዚሁ ምሽት የምናወራበት ኢነሃ ጋየቱ ቢዕሰት ነቢይ ሰለላሁ ዐለይሂ ወሰለም፣ የረሱል ሰለላሁ ዐለይሂ ወሰለም ተልኳቸው የሰው ልጆችን የተሟላ ስነ ምግባር እንዲይዙ ማድረግ ነው። ሐዲሳቸው ላይ ረሱል ሰለላሁ ዐለይሂ ወሰለም የተልኳቸውን ጥቅል መልእክት mission statement ተልኳቸውን በአንድ sentence ያስቀምጡታል፣ በአንድ አረፍተ ነገር። إنما بعثت፣ እኔ እኮ የተላኩት لأتمم مكارم الأخلاق፣ እኔን አላህ ወደ ምድር የላከኝ የሰው ልጆች ውብ ስነ ምግባር የተላበሱ እንዲሆኑ ላግዛቸው ነው። ግልጽ ነው። ረሱል የተላኩት እኔ እናንተን አምራች ትውልድ ሊያደርጉ፣ ለዓለም፣ ለራስ፣ ለወገን፣ ለአገር ጠቃሚ ሊያደርጉን፣ ስነ ምግባራችን የተሟላ እንዲሆን፣ ሰው አይቶነ ዲኑን የሚቀበል አይነት ውብ ሰዎች እንድንሆን።
የተላኩበት ዓላማ ሊኡተሚመ መካሪመ አልአኽላቅ። ምናልባት አንድ ሰው መሃላችን ጥያቄ ሊያነሳ ይችላል። እንዴ ረሱል ሰለላሁ ዐለይሂ ወሰለም የተላኩበት ዓላማማ ዒባዳ ሊያስተምሩን ነው እንጂ፣ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ አላህ ጅንንም ሰዎችንም የፈጠረው ለአምልኮ ነው እያለ እንዴት ስነ ምግባር ትለናለህ ሊል ይችላል። እስኪ ትንሽ ወደ ውስጥ እንተንትነው። ዒባዳ አምልኮና ስነ ምግባር ኢስላም ውስጥ ያላቸውን ቁርኝት። አምልኮ ያለ ስነ ምግባር ኢስላም ተቀባይነት አይሰጠውም። ሶላትን እንመልከት። ሶላት ከአርካኑል ኢስላም ውስጥ መሰረታዊ የሆነው የውመል ቂያማ አንድ ባሪያ ከአላህ ፊት መጀመሪያ ሂሳብ የሚተሳሰበው ሶላትን ነው። ሶላትን አላህ እንዴት እንደጠቀሳት ስሙ። ወአቂም ሰላ፣ ሶላትን አቁማት። ስገዳትና አቁማት ይለያያል። አቁማት ማለት አርካኗን ጠብቀ፣ ሹሩጧን፣ ኹሹዓን፣ ፍራቻዋን፣ ውዱዋን አሟልተ አቁማት። ማቆም ይሄን ካደረግከው إن الصلاة ሶላት እኮ تنهى ትከለክላለች፣ عن الفحشاء والمنكر ከተጠላ ባህሪ ከመጥፎ ነገር ሶላት ታግዳለች። ሶላት ግቧ ምንድነው? እኛን ጥሩ ማድረግ በስነ ምግባር ማላበስ ነው። ሶላት ዒባዳ ነው፣ በል የዒባዳዎች ሁሉ አይነታ ነው። ዓላማዋ ግን ምንድነው? እኛን የተዋጣለት ስነ ምግባር ማላበስ ነው። ዘካን እንውሰድ። የዘካ ዓላማ ምንድነው? أركان الإسلام ውስጥ አንዱ መሰረት ነው። يقول الله አላህ ምን ይላል ቁርአን ላይ? خذ من أموالهم صدقة፣ አንተ ሙሐመድ ዘካን ከንብረቶቻቸው ተቀበላቸው፣ ለድሆቹ የሚተላለፈውን፣ تطهرهم وتزكيهم بها፣ በዘካው ከመጥፎ ባህሪ ታጸዳቸዋል። ሀብታሙ መስጠት ሲጀምር ከስስት እየጸዳ ይመጣል። መስጠት ሁሌ ሲጀምር፣ ዳሃው ደግሞ ሲቀበል አሃ አባሃጅን አላህ ያኑርልኝ እያለ ከሒስድ ይርቃል። ግልጽ ነው። ወቱዘኪህም ቢሃ ታጠራቸዋል። የዘካ ዓላማ የሶላት ዓላማ ስነ ምግባር ማላበስ ነው። እኛ ሰግደን እንዋሻለን። ለምን? ትክክለኛ ሶላት አይደለም ማለት ምልክቱ ነው። ረሱል ሰለላሁ ዐለይሂ ወሰለም የዱንያ ተዓብ ሲያደክማቸው መስጂድ ይገቡና أرحنا بها يا بلال፣ አንተ ቢላል እዘንና አዛን አድርግና አሳርፈኝ ይሉታል። አላህ ጋር አገናኘኝ ቶሎ። እንዲህ አይነት ሶላት ውብ ስነ ምግባር ያላብሰናል። መሐመድ ቁጥብ የሚባሉ አንድ ዓሊም ምን ይላሉ? መፋሂሙን የንበጊ አን ዩሰሐህ ከሚባለው ኪታብ ላይ ሶላት እኮ ተረስቷል ይላሉ። ሻወር የወሰደ ሰው እኮ ትለየዋለህ አይደል? ጸዳ ብለሃል ትለዋለህ እኮ። ሻወር ወስዶ እንደወጣ ያሳውቃል። ጸጉሩንም የተሰራ ሰው ነሴንስ የተቆረጠ ሰው ትለየዋለህ። ሶላት ሰግዶ የወጣን ሰው ትለየዋለህ። ፊቱ ላይ የወጣ ኑር የለም፣ ሊኖር ይገባል ይላል። ባህሪ ቅዝቅዝ ብሎ እርጋታ ተላብሰ ውብ ስነ ምግባር ይዘ ነው ከመስጂድ መውጣት ያለብን። የሶላት ዓላማ ውብ ስነ ምግባር እንድንላበስ ማድረግ ነው። ሐጅን እንውሰድ። ሐጅ ትልቁ ዒባዳ የኢስላም አንዱ መሰረት የሆነው አልሐጁ ይላል አላህ። ሐጅ አሽሁሩን ማዕሉማት፣ የሐጅ ተግባራት የታወቁ ወራቶች ላይ የሚፈጸም ነው። ፈመን ፈረደ ፊህነ አልሐጃ፣ ሐጅ ግዴታ በሱ የሆነበት ሰው ይሂድ ይሳተፍ። ግን ሲሳተፍ ስነ ምግባርን አላህ አዘዘ። ፈላ ረፈተ፣ መጥፎን ቃል እንዳይናገር ጸያፍ፣ ወላ ፍሱቀ አማጭ እንዳይሆን፣ ወላ ጅዳለ ፊል ሐጅ፣ ሐጅ ላይ ሰዎች ጋር ጠብ ግርግር እንዳይፈጥር። የሐጅ ዓላማው እኛን ውብ ስነ ምግባር ማላበስ። አላህ ከ3 ሚሊዮን ሰው ጋር ያደባልቅህና 10 20 ቀን ተጋፋዛ ይልሃል። ስነ ምግባር የምትላመድበት ነው። ህንዱ ሲገፋ፣ ፓኪስታኑ ሲረግጥህ፣ አረቡ ያአላህ ውጣ ሲልህ፣ ይሄ ሁላ ተምረህ የምትመጣበት ትምህርት ቤት ነው። ይሄ ሁላ አላህ ከሐጅ ውስጥ ስነ ምግባር ያዝ፣ እንዲህ ይገጥመሃል፣ ይረግጦሃል። ኧረ አንዳንዴም ቀበቶን ፈተው ብሩን ይወስዱብሃል።
ولكن فلا رفث ولا فسوق ولا جدال في الحج። ስለዚህ የዒባዳዎች ግብ ውጤት ምንድነው? Output ኡ ምንድነው? ምንድነው ወንድሞች? ስነ ምግባር፣ አኽላቅ። ዒባዳዎቹ ዓላማዎቹ እኛን የተሻለ ስነ ምግባር እንዲኖረን ማድረግ ነው። አላሁ ስብሓነሁ ወተዓላ ቁርአን ላይ የእሱም ባሪያዎቹን ሙእሚኖቹን ጠቀሳቸው በትንታኔ። የቁርአኑንም chapter ምዕራፉን ሱረቱል ሙእሚኑን አለ። የሙእሚኖች ምዕራፍ ሲገባ ሱረቱል ሙእሚኑን ላይ ምእመናን ያላቸውን ባህሪያት ሲጠቅስ ቆየና መጨረሻም ይሸለማሉ ሲል ዘጋው ፊርደውስ በሚባል ዓለም። ቁርአኑ ላይ ዒባዳንና አምልኮንና አኽላቅን አብረህ አላህ እንዴት አጣምሮ እንደጠቀሰው ተመልከቱ። ቀድ አፍለሐ አልሙእሚኑን፣ ምእመናን እኮ ለስኬት በቁ፣ ነፃ ወጡ፣ ያሰቡትን አገኙ አለ። ሙእሚኖችን እነማን ናቸው? ተመልከቱ። አለዚነ ሁም ፊ ሰላቲሂም ኻሽዑን፣ እንኳን ሶላት ሊተው ስግደታቸው ላይ ፍርሃትን የተላበሱ። ሶላት ዒባዳ ነው አይደል? ተመልከቱ ዒባዳና አኽላቅን አላህ እንዴት እንደሚያቆራኛቸው እዚህ ምዕራፍ ላይ። ወለዚነ ሁም ዐን ለግዊ ሙዕሪዱን፣ እነዛ ናቸው ከመጥፎ ባህሪያት ዛዛታ፣ ጭቅጭቅ የራቁ የሆኑት። መጀመሪያ ሶላት አለ። ሁለተኛ ምን አለ? ከለግው ከተራ ነገር የራቁ ናቸው። ዒባዳ፣ አኽላቅ። ተመልከቱ። ወለዚነ ሁም ሊዘካቲ ፋዒሉን፣ ዘካዎቻቸውን በተገቢው ወቅት የሚያወጡ ናቸው። ዘካ ማውጣት ምንድን ነው? ዒባዳ ነው አይደል? ግልጽ ነው። መጀመሪያ ዒባዳ መጣ፣ ፊ ሶላቲሂም ኻሽዑን። ሁለተኛ አን ለግዊ ሙዕሪዱን አኽላቅ አመጣ። ሶስተኛ ምን አለ? አሁን ደግሞ ዒባዳ መጣ፣ ዘካ ይሰጣሉ አለ። አራተኛ ወለዚነ ሁም ሊፉሩጅሂም ሓፊዙን፣ እነዛ ናቸው ሙእሚኖች ብልቶቻቸው የሚጠብቁ፣ ወደ ሐራም የማይሄዱ፣ ጥቡቅ የሆኑ። ካፊራ ግብታ የምትኖር ሴት እዚህ ሀገር አለች አይደል? ያሳዝናል። የደረሱ ጥያቄዎች ብልቶቻቸው የሚጠብቁ፣ ይህ ስነ ምግባር አኽላቅ ነው። አላህ እንዴት እንደሚጠቅሰው ተመልከቱ። ወለዚነ ሁም ሊአማናቲሂም ወዐህዲሂም ራዑን፣ እነዛ ናቸው ሙእሚኖቹ አማናቸውን የተሰጣቸውን አደራ የሚጠብቁ፣ ወዐህዲሂም ቃል ኪዳናቸውን ራዑን ይጠብቃሉ። የሰው ቤት ጥሎ ወጥቶ አይሄድም። ቃል ኪዳን ገብቷል። አማና ብር ሸኹ ሰጥቶታል፣ ጠብቆ ይቆየዋል። ይሄ ምንድን ነው? አኽላቅ ነው። ወንድሞች እያያችሁን ዒባዳ ያወራል፣ አኽላቅ፣ ዒባዳ፣ አኽላቅ። ሲጨርስ ምን አለ? ወለዚነ ሁም ዐላ ሰለዋቲሂም ዩሓፊዙን፣ ሶላታቸውን ወቅቱን ጠብቀው የሚሰግዱ ናቸው። አኽላቅ፣ ዒባዳ፣ አኽላቅ፣ ዒባዳ። ኢስላም ውስጥ አምልኮ ጥሩን ስነ ምግባር ካልወለደ ኢስላም አይቀበለው። ሰውየው ጾመ፣ መዋሸትን ጾሙ ካላስተማረው አልጾመም። ይህ ሰው ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ለም የዳዕ ቀውለ ዙሪ ወልዐመለ ቢህ ፈለይሰ ሊላሂ ሓጃ ቢአን የደዓ ጠዓመሁ ወሸራበ። ውሸት መናገርን የሐሰት ምስክርን ያልተወሰው ከምግብና ከመጠጥ መቆጠቡ ለአላህ ግድ የለውም፣ አልጾመም። ሩበ ሳኢሚን ለይሰ ለሁ ሚን ሲያሚሂ ኢላ ልጁዕ ወልዓጠሽ። ስንትና ስንት ጿሚ ያላሉ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ከጾሙ መራብንና ማጠማትን እንጂ ያላተረፈ ትርፉ ምንድን ነው? ተርቧል። ስነ ምግባርን አምልኮ ካልወለደ ዒባዳዎቹ ዋጋ የላቸው። አላህ በእዝነቱ ቢቀበለን። ዓላማው ከሱብሒ በኋላ ወጣ፣ ዱንያ ያስረሳሃል። ዙሁር ላይ ዒባዳ አድርገህ ትነቃለህ፣ active ትሆናለህ፣ ከአላህ ጋር ቃል ኪዳን ትፈጽማለህ። إياك نعبد وإياك نستعين ትወጣለህ። አሱር ላይ እንደገና ቻርጅ ታደርጋለህ። መግሪብ፣ ዒሻ አላህ በፕሮግራም አወጣው ቀኑ። አምልኮቹ ዓላማዎቻቸው ምንድነው? እኛን የተሻለን ስነ ምግባር እንዲኖረን ለማገዝ ነው። አላሁ ስብሓነሁ ወተዓላ ሱረቱ አልፉርቃን ላይ የእሱም ባሪያዎቹን ጠቀሰ። ስማቸውን ዒባዱ ራሕማን አላቸው፣ የአዛኙ ጌታ ባሮች። ባህሪያትም አላቸው እነዚህ የሚጠቀሱበት እነዚህ ግለሰቦች። ዒባዱ ራሕማን እንዴት እንደጠቀሳቸው ተመልከቱ። አኽላቅንና ዒባዳን እንዴት እንዳሟሉ። ወዒባዱ ራሕማን አለዚነ የምሹነ ዐለ ልአርድ ሀውነን ወኢዛ ኻጠበሁም ልጃሂሉነ ቃሉ ሰላማ።